ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የሚቀርብላችሁ መንፈሳዊ ፕሮግራማችን ነው። እንደምን ሰንብታችኋል? ባለፈው ሳምንት የወንጌላዊ ተክሉ ከበደን ምስክርነት ማቅረባችን ይታወሳል። ዛሬ ደግሞ ተከታዩን ክፍል ሁለትን ይዘንላችሁ ቀርበናል። እንድትከታተሉ በጌታ ፍቅር ጋብዛችኋለሁ።
የታሰርክበትን ጉዳይ ታውቃለህ አታውቅም አሉ። እኔ አላውቅም አልኩ። እንዲዋ ከቤቴ አምጥቶ አሰሩኝ፣ case ኡን አላውቅም አልኩ። የታሰርከው በዚህ በዚህ ጉዳይ ነው፣ በሃይማኖት ጉዳይ ነው አሉ። እና ምን አጠፋው ስል መፈክር ትላለህ አትልም አሉኝ። እንዴ ተከልክሏል እንዴ አልኩኝ። ይህን ስል ካድሬዎቹ በሙሉ ሳቁ እና ተከልክሏል እንዴ? አልተከለከለም። ታዲያ ካልተከለከለ እኔ ማነኝና ነው ከህዝብ ተለይቼ መፈክር አልልም የምለው አልኳቸው። እንዴ አሉና እርስ በርስ ካድሬዎቹ ታዩና ሰዎች ምንድን ነው ያላችሁን? ይህን ሰው ያመጣችሁት መፈክር አይልም ብላችሁ አይደል እንዴ? ኧረ እኛም ግራ ገብቶናል አሉ። ከዚያ እስቲ መፈክር ሲሉ ለአረንጓዴው ዘመቻ ወደፊት አልኳቸው። ምክንያቱም ይህ ክርስቲያን የልማትን ጉዳይ ቅድሚያ የሚሰጠው ትልቅ ነገር ነው። ወንጌል መስበክ ብቻ ሳይሆን የሀገር ክርስቲያን አይዋጋም፣ ወደ ጦር ሜዳም አይሄድም፣ ሀገሩን ለጠላት ወራሪ አሳልፎ የሚሰጥ ነው ይባል ነበርና ከዚያ እኛ አልፈን ለሀገር መስዋዕት እንኳን እንደምንሆን ሌላ ሲሉ ያው በጊዜው ያለውን ለሕሊና የሚስማም መፈክሮች አልኩላቸው። እንዴ ታዲያ ምንድን ነው ጉዳዩ? ይህን ሰው ያሰር ነው አሉ። ማን የጠቆመው ማን የጠቆመው ይባባሉ ጀመር። በኋላ ላይ በውጭ ቆይ አሉኝ እና ትንሽ ከተነጋገሩ በኋላ በል በስህተት ነው ያሰርንህ፣ አሁን ወደ ቤት መሄድ ትችላለህ ተባልኩ። እግዚአብሔር ይመስገን ራሳቸው አመጡኝ። ራሳቸው ደግሞ ያለ እና የደርግ ጊዜ ግርፋት አልገጠመኝም። ጌታ እያንዳንዳችን የአቅማችንን ያውቃል እና ጠባዬን ነገሬን ሁሉ ስለሚያውቅ ጌታ ወደ ግርፋት አላስገባኝም። የሚገርመው እኔ በተፈታው ዕለት ሌሊት ካድሬዎች ጥንብዝ ብለው ሰክረው ገብተው እስረኛ አንድ አልቀራቸው፣ ቅጥቅጥ አድርገው በጅራፍ ተገርፎ ነው ያደረው። ጠዋት ዕቃ ከእስር ቤት ለማምጣት ሲሄድ እስረኛ በሙሉ ሜዳ ላይ በልቡ ተኝቶ ነው ያገኘው። ሰውነቱ በጅራፍ ተቆሳስሎ ተገርፎ እና እግዚአብሔር ከዚያ ሁሉ ጠበቀኝ። ክብር ለእግዚአብሔር ይሁን። ሌላው ያው ፊት በጃንሆይ ጊዜ ነው። እንዲሁ ድንገት ዕለተ ዓርብ በጸሎት ላይ እያለን በሙሉ ወንጌል ቤተክርስቲያን ነው፣ እዚህ አሁን ናዝሬት ትምህርት ቤት ከፍ ብሎ ባለው እዚያ እያለን ህዝቡን በዱላና በድንጋይ ክፉኛ ደበደቡ እና ከዚያ ጉዳዩን ለማመልከት ወደ ሁለተኛ ፖሊስ ጣቢያ ስንሄድ እኛኑ መልሰው ቀበቶ ፍቱ ብለው እስር ቤት ከተቱ። ተገላቢጦሽ የሆነ ነገር እና የሚገርመው በጣምም የሚያሳዝነው ነገር እኛን እነዚህ የኢምፔሪያሊስት ቡችሎች እያለ አሳስሮን የነበረው እኔን ወንጌል እያስተማረ በጌታ ያሳደገኝ በኋላ ጌታን ትቶ የካደ ወንድም ነበር። ይሄ ነው እስካሁን ድረስ በጣም የሚያሳዝን እና እንዲህ አይነት ነገሮች አልፈናል። እስራቱም አይደለም፣ ግርፋቱም አይደለም፣ ቁጣውም አይደለም። ነገር ግን የጌታን ፍቅርና ጸጋ ከቀመሱ በኋላ ውሻ ወደ ትፋቱ እንደሚመለስ የተመለሱ የቅዱሳን የወንድሞቻቸውን እጅ ይዘው ለነፍሰ ገዳዮች አሳልፈው የሰጡትን ሰዎች ነው። እግዚአብሔር ግን ከዚያ ሁሉ ታድጎናል። ክብር ለእግዚአብሔር።
አሜን። እስቲ ሌላ አስታውሱ እስቲ፣ በአገልግሎት ላይ ሆነው ሊያስሩ የመጡ ሰዎች ጥበቃ ሆነው ስትሰብኩ የነበራችሁት ከእናንተ ጋር ነው?
አዎ፣ የት መሰለ? እዚህ ወደ ሜታ ሮቢ ነው የሚሉት አካባቢ ነው። ቤተ ክርስቲያኔ መሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ ነበርኩኝ። ለአገልግሎት ልካኝ በዚያ ያገለግል ነበር እና በዚያ ደግሞ ቋንቋቸው ኦሮምኛ ነው ህዝቡ እና ድንኳን ወደ ሁለት ነው ሶስት ድንኳን በትልቁ ተጥሎ በሰፊው ተጥሎ ህዝብ እንደ ጉድ ተሰብስቦ ከቆላም ከደጋም መጥቶ ወንጌል በአስተርጓሚ ይሰበክ ነበር እና እዚያ እኔ ነበርኩ የማገለግለው። ያገለገልኩ ሳለው ድንገት መሳሪያ የያዙ ሰዎች ሰተት ብለው ገቡ። ምንድን ነው ስንል አቁም አሉ።
ለምንድን ነው የማቆም ስል ፈቃድ የለም አለ። ከዛ ጭቅጭቅ ሲያመጡ ውጭ ይዣቸው ወጣሁና እነሱን ማነጋገር ስጀምር የሚገርመው ምእመኑ በጣም ልዩ ጸጋ ያለው ህዝብ ነበር። አልደነገጠም፣ አልተበተነም። አንድ ሰው ከተቀመጠበት ንቅንቅ አላለም። ተቀምጠው ግን በኦሮምኛ ዝማሪያቸውን ቀጠሉ። በጣም የገረመኝ ይሄ ነው። ይሄ ነገር አዲስ አበባ ተከስቶ ቢሆን ኖሮ ህዝቡ እንዴት ይሆን ነበር አልኩ። እና ትልቅ ጸጋ ነበር በህዝቡ ላይ የፈሰሰው። እና በዚያ ተነጋገርን። ከዚያ በኋላ አንተ ኦነግ ነህ አሉኝ። ኦነግ ከመቼ ጀምሮ ነው ድንኳን ተክሎ በአደባባይ ወንጌል መስበክ የጀመረው? ተለውጧል ማለት ነው። እኔ ኦነግ አይደለሁም፣ ይኸው መታወቂያ ያለኝ ህጋዊ የወንጌል ሰባኪ ነኝ አልኩኝ። ከዚያ ወደ ዋናው ሰው ወስደው ፎቶግራፌን ይሄ ሰው በቃ ተውት፣ እንደዛ አይነት አይመስልም ብለው እግዚአብሔር ይመስገን ከዚያ ወጥቼ ያለሁኝ። ክብር ለእግዚአብሔር ይሁን።
እግዚአብሔር የተመሰገነ ይሁን።
አሜን።
ሌላ የሚያስታውሱት አለ በዚህ አይነት ሁኔታ?
መቼም ወንጌል ዋጋ ታስከፍላለች፣ ክርስትና ዋጋ ያስከፍላልና እንዳሉት ዘማሪዎቹ እና ዋጋ ያስከፍላል። ኑራ ኤራ በሚባል ስፍራ በ60ዎቹ ዓመተ ምህረት ውስጥ ለ2 ዓመት ተኩል ያህል እርሻ ልማት ነው ኑራ ኤራ አገለግል ነበር እና በእውነት ብዙ ፍሬ ጌታ ሰጥቶኝ በእግዚአብሔር ጸጋ አገለግል ነበር። እና ሳገለግል ያን አካባቢ እየወደድኩ ለቅቄ እንድወጣ ያደረገኝ አንድ ነገር ነበር። ያም ደግሞ ህዝቡን በጣም ያሰቃይ የነበረ፣ ህዝቡን እንደ ጎመን ያጭድ የነበረ ወባ በሽታ ነበር። ወባ በሽታ ይዞኝ እስከ ሞት ድረስ ደረስኩ። ሁኔታዬ አስጊ ሁኔታ ላይ ሲደርስ በዚያ ያሉት ወንድሞች የቤተክርስቲያን መሪዎች ወደ አዲስ አበባ በትራንስፖርት ላኩኝ። ህይወቴም ተረፈ እና ከዚያም ቤተክርስቲያኔ በቃ እንግዲህ ጌታ የግድ ጎሮሮን አንቆ ወንጌል ስበክ አይልህም፣ ለጤና አስቸጋሪ ከሆነ ስፍራውን ለቀህ ወደ ሌላ ጋር አገልግል ተብዬ ተወሰነ እና በጤንነት ብቻ ሳይሆን በህማምም በትራንስፖርት በታክሲውም በሚኒባሱም በምኑም ሳይሆን በእግር ብሎም ደግሞ ከብት እንኳን መሄድ በማይችልበት ስፍራ በቅሎ እየጎተቱ የመሄድ አገልግሎት ሁሉ ነበር እና እነዚያን 45 ዓመታት ምሕረቱንና ጸጋውን አብዝቶልኝ ከወንድሞቼ ጋር አብሬ እንዳገለግል የረዳኝ ጌታ ነው፣ ስሙ ይባረክ።
አሜን አሜን። በዛን ጊዜ ቤተክርስቲያን ተቋቁሞ ነበር ወይስ ወንጌል ብቻ መስክራችሁ ነበር የምትመለሱት? እና የት የት ሀገር ሄደዋል? አሁን ገጠሩን ብንመለከት እስቲ ያስታውሱ።
እንግዲህ ወንጌል እኔ በአብዛኛው ማለት እችላለሁ። የሚያውቁኝም ደግሞ ሊመሰክሩ የሚችሉት ነው። በአብዛኛው አገልግሎቴ ከተማ ውስጥ ሳይሆን ገጠር ነው፣ remote area ውስጥ በዚያ ስፍራ ነበር የማገለግለው። በተለይ ከመሰረተ ክርስቶሶች ጋር ወደ መሰረተ ክርስቶስ ሳልመጣ ሙሉ ወንጌል ውስጥ ሆኜ በዚህ በአዋሽ ሸለቆ ውስጥ የእርሻ ልማቶች ነበሩ። አሁን እንኳን የአዋሽ እርሻ ልማቶች ያሉበት የመንግስት አዋሽ ልማት ያለበት እንደ ወረር፣ አምባሽ የተባሉ አቧራው እስከ ጉልበት ድረስ የሚደርስ መኪና እንኳን ለመሄድ ችግር ነው። አቧራው እስከ ግድ እስከ ጉልበት የሚደርስ በጣም አስቸጋሪ ቦታዎችን እየሄድኩኝ በዚያ አገለግል ነበር እና ብስክሌት አንዳንድ ጊዜ እናገኝ ነበር። እኔ መንዳት አልችልም፣ አፈናጠውኝ ሄድ ነበር እና ተፈናጣጩ ወንጌላዊ ነበርኩኝ። አንድ ጊዜ ወደ አዲስ ህይወትና መልከ ተስፋ ህይወት የሚባሉ አካባቢዎች ለአገልግሎት ከወንድሞቼ ጋር ሲሄድ ዋና ስለማልችል የከተማ ልጅ ነኝ። የአዋሽን ወንዝ ጠፍጣፋ ጣውላ ላይ ጫፉ ላይ ገመድ ነገር አስሮ እዚያ ጣውላው ላይ ዝም ብዬ ተኝቼ የሚዋኘው ወንድም ጣውላውን ሲስብ እኔ ጣውላው ላይ ተኝቼ ያለፍኩበት ጊዜ አለ እና እስከ ዛሬ ድረስ በጌታ ቤት ያለ ሳምሶን እሸት የሚባል ትልቅ የእግዚአብሔር አገልጋይ በእውነት እንደዛ አድርጎ ወንጌልን ከእርሱ ጋር አብረን ዞረን አገልግለናል። አሁን በዚያን ጊዜ ጣውላዋ ግልብጥ ብትል አለቀልኝ በቃ እኮ። የአባይን ሸለቆ ቀስተኞች ናቸው። በአባይ ወንዝ ሸለቆ ውስጥ gorge ውስጥ የሚኖሩ እና እነሱ ጋርም ሄደን ከወንድሞች ጋር እንደ ችቦ የሆነ ቀርከሃ አንድ ላይ ታስሮ ግራና ቀኝ በዚያ ተጠፍረን የአዋሽን ወንዝ ያለፍንበት ጊዜ ነበር። አዞ እንዳይነጥቀን እግራችንን ዋናተኞች ግራና ቀኝ እየዋኙ ይከላከሉልን ነበር። እንደዚያ ነፍሳችንን በጌታ እጅ አስቀምጠን አባይን ወንዝ ተሻግረን ወንጌልን የሰበክን ሰዎች ነን። ይህ ሁሉ በእግዚአብሔር ምሕረትና ጸጋ የሆነ ነገር ነው። ክብር ለእግዚአብሔር ይሁን። አሜን። ጌታ ድንቅ ነው። አሁን ያለውን እኮ ትውልድ ሳይ በጣም ይደንቀኛል። አንድ ዕለት አንድ ቀን አስታውሳለሁኝ። አንድ ታዋቂ የሆነ አገልጋይ ነው። ስልክ ይደውላል። ድንገት አጠገቤ ሆኖ እንዴት ነው ምገባው መቼ ነው ይላቸዋል የጋበዙትን ሰዎች። በእንደዚህ ቀን ነው ይሉታል። እንዴት ነው ጥሩ ሆቴል አልቤርጎ አለ? እንዴት ነው ሻወር ሙቅ ውሃ በተለይ ያለበት ፈልጋለሁ። ምግብስ እንዴት ነው? በሆቴሉ ደህና ምግብ አለ? እንደዛ እንደዛ ሲል በእውነት ነው እምባ ያዘኝ። ምክንያቱም ለ2ና 3 ቀን ያህል ያለ ምግብ ጎሱ የሚባል የበረሃ ፍሬ እየበላን ከወንድሞች ጋር ወንጌልን በወለጋ ውስጥ ሰብከናል። እና እንዲህ አይነቱ ደግሞ ቅምጥል የሆነ ማለት እችላለሁ። የቴሌቪዥን አገልጋይ እላለሁ። ዝቅ ብሎ ግን ታች መወርዶ ማገልገል የማይችል እንዲህ አይነት ነገር ለጋበዙት ሰዎች ሆቴልና ማረፊያውን ሁሉ የሚያመቻችል ሰው ደግሞ አይቻለሁ። ይሄም ወንጌላዊ ይባላል፣ እኔም ወንጌላዊ ይባላል። ከበቅሎ 9 ጊዜ የፈረጥኩት ወንድምህ ወንጌላዊ ነኝ። ኧረ እሱ እንዲያውም አልፎ እድገት ተጨምሮለት መጋቢ ተብሏል። መጋቢ ይበልጣል አይደለ? አዎ። እኛ ደግሞ ፓስተር አይደለም ወንጌላዊ ሆነን ይኸው እንዲህ እናገለግላለን። ከብዬ እግዚአብሔር ይባረክ። አሁን እንግዲህ ጉልበቱም እየደከመ ነው፣ ጤናውም ችግር እየሆነው እንደ ባጃጅ 3 እግር ሆነን ባለከዘራ ሆነናል እና እግዚአብሔር ይባረክ። እና ጌታ ግን በጸጋው እስካሁን ድረስ አቁሞናል። ጤንነቴ ጥሩ ባይሆንም እግዚአብሔር ይመስገን ጌታ ወደ ራሱ እቅፍ እስኪሰበስበኝ ድረስ በእግዚአብሔር ምሕረትና ጸጋ እንግዲህ እስካሁን አለሁ።
እግዚአብሔር እግዚአብሔር የተመሰገነ ይሁን።
ይባረክ። አሜን።
እና በዛ ጊዜ ስታገለግሉ አንድ ባሻ ገብረ ሚካኤል ማን ናቸው? በእሱ አገልግሎት ውስጥ ጥንት እንደዚህ አብራችሁ እንደምታገለግሉ ሰምቻለሁ። ማን ናቸው እሳቸው?
ባሻ ገብረ ሚካኤል በጣም የልብ ወዳጄ፣ አብረን ብዙ ቦታ እየዞርን ትልቅ የእግዚአብሔር አገልጋይ ነው። ባሻ ነው ማዕረጉም፣ ወታደር ቤት የኖረ ነው እና ሀረር በጥበቃ ሁሉ ላይ በኦጋዴን በረሃ ሁሉ ውስጥ ስለ ወንጌል የሮጠ በተለይ ጌታ ጉልበቱን ያጠነከረው በእውነት ቢሄድ የማይደክመው በአሁኑ እድሜው እንኳን ሲሄድ ደከመኝ የማያውቅ በጣም ጠንካራ የወንጌል ሰው ነው እና ስለ ወንጌልም ዋጋ የከፈለ ትልቅ የእግዚአብሔር ሰው። ወደዚህ ወደ እድሜያችን መጨረሻ አካባቢ ላይ በዋናው ቢሮ መሰረተ ክርስቶስ አንድ ቢሮ ተሰጥቶን አብረን እንወጣና እንገባ ነበር፣ እናገለግል ነበር። ወደ የስኳር ፋብሪካ የት ነው? ወደ ወለጋ ውስጥ ያለ ፊንጫ፣ እዚያ ሞቃት በረሃ ውስጥ ሁሉ ዞረን ያገለገልን ነው እና ባሻ ትልቅ የእግዚአብሔር ሰው ነው። በእውነት ልበ ሰፊ ልበ ሰፊ የፍቅር ሰው ነው። እንዲህ አይነት ወንድሞች አሉ ዛሬ። አልከሰርኩም፣ አልከሰርኩም። ጌታ ይክበር።
እግዚአብሔር ይመስገን። እስቲ በእናንተ ሰሜን መሰረተ ክርስቶስ ሺህ ውበት የሚል አገልግሎት አለ። እሱ ነገር እንዴት ነው? እስቲ ንገሩኝ።
ባሻዬ ቢናገር እንዴት ያምርበት ነበር።
ቢሆንም የእርስዎን አመለካከት ይንገሩኝ።
አዎ፣ ይሄ እንግዲህ ሺህ ውበት የሚለው ነገር እኔ መጀመሪያ ጊዜ እንዲህ ስለ ሽበት ነገር እንዲህ ሲያወሩ ሲጫወቱ ምንድነው ወንድም ተክሉ ይህ ሽበት አሉ። ምክንያቱም በአንድ ጊዜ ነው መጥቶ የወረረኝ እና ምንድነው ሁሉ ሽበት ሲሉኝ፣ አይ ይሄ ሽበት አይደለም፣ ሽበት ባልዳኑት ላይ ነው፣ በእኔ ላይ ግን ሺህ ውበት ነው የሚበቅለው ብዬ ይህንን አጫወትኩ። ከዚያ የተነሳ ነው መሰል የሚያውቁ ሺህ ውበት አገልግሎት ብለው በሰሜን አጥቢያ መሰረተ ክርስቶስ ይህንን አገልግሎት ለአረጋውያን፣ ጉልበት ለከዳቸው ምእመናን፣ ወደ ቤተ ጸሎት መምጣት ለማይችሉ ይህን አገልግሎት ከፈቱላቸው። ለዚህ ሻለቃ አሰፋና ባሻ ቀኝ እጃቸውን ለቤተ ክርስቲያን ሰጥተው ያገለግላሉ። የሚገርም የዚህ አገልግሎት የመጀመሪያ ተጠቃሚ እኔ ነኝ። ይቺ አጥቢያ ይህንን አገልግሎት ሲጀምር አረጋውያንን እንጋብዝ ብላ እኔም ተጠርቼ በዚህ አገልግሎት ላይ በረከትን ተቀብያለሁ እና በጣም ትልቅ ራዕይ ነው ይሄ። ማን ያየናል የሚል፣ ማን ይፈልገናል፣ በቃ እኮ ተረስተናል፣ የለንም ሰው እኮ ላሉ ሰዎች ትልቅ የልብ መጽናናት ነው እና እግዚአብሔር ይችን ቤተክርስቲያንና አገልጋዮቿን ይባርክ። ይህንንም ራዕይ ደግሞ በሌሎችም አብያተ ክርስቲያን ውስጥ ያፍስስ ነው የምለው። እግዚአብሔር
እና በጥቂቱ ፋይል ልናደርጋቸው ነው።
አንድ ባለፈው ሳምንት የቤተ ክርስቲያኒቱ ወጣት መዘምራን ሽልማት ሰጥቶ ነበር ለሶስት ሰዎች፣ እርሱ አንዱ ነበሩ። በምን ምክንያት እስቲ ንገሩኝ።
ትልቅ ነገር ነውና በርቱ። ጌታ በእጃችሁ ችቦ አስቀምጧል፣ ሰጥቷችኋል። ይህን ችቦ አቀጣጥሉት።
አሜን።
ልክ አሁን ለታየት ነው ከተማችን ትልቁ ስታዲየም እንትን ያለ ጊዜ አትሌቶቻችን ያን ይዘው ሄደው ዋናው ሲያቀጣጥሉ ነበር። አቀጣጥሉት። ጌታ ለዚህ አስቀምጦናል። ይህን ጉዟችን ካበቃን ደግሞ ክብር ቤታችን ስንገባ ብድራታችንን በይበልጥ እናገኛለን። እና በርቱ። እግዚአብሔር አብዝቶ ይባርካችሁ።
አሜን።
እነዚህ ወጣቶች እንግዲህ በቀድሞ ጊዜ ደህና በሆንኩ ጊዜም ከቦታ ቦታ እየዞርኩ ሳገለግል ያገለገልኳቸው፣ አሁን ደግሞ ስደክም እቤትም ደግሞ ስቆይም ብዙ መሄድ ስለማልችል እቤት ስቆይ እግዚአብሔር ወደ ልባቸው አምጥተው እስቲ ወንድማችንንና እነገሌን እንጋብዝ እንጥራቸው ብለው በእውነት የፍቅር ግብዣ አድርገውልን ምሳችንን አብልተው ልዩ የፍቅር ስጦታ፣ ቆንጅዬ አንተ እንዴት ደስ የምትል ሸሚዝ መሰለች፣ ውብ የሆነች በላይ ላይማ ተወኝ ተወኝ፣ ከእድሜ ላይ አንድ 10 ዓመት ሳልቀንስ አልቀርም። በጣም አምራብኝ።
ጥቅልሉ አይቼ ነበር። ያን ምግቡ ደርሶኛል፣ እኔም በልቻለሁ።
ይገርምሃል። አንዴ በልታል እና እግዚአብሔር ይመስገን። ከፍቼ ሳይ የወንድሞቼ ፍቅር ስጦታ ቆንጅዬ ሸሚዝ እና አሁን ለዘመኑ ወጣት የመጣች ቀጭን ግሩም የሆነ ውበት ያላት ከረባት ናት። እና እኔ ከስጦታው ይልቅ ልባቸው ነው የማረከኝ። በእውነት የወንድሞቼ ትልቅ የፍቅር ልብ ያላቸው በእንደዚህ አይነት ጊዜ በብቸኝነት የሰዓት አስበው አጽናኑ። በእውነቱ ወደ መቃብሬ በሐዘን እንዳልወርድ ደስ ብሎኝ የወንድሞቼን ፊት የበረከት ስጦታ እንዳይ እግዚአብሔር ይህንን ታላቅ ነገር አደረገ። ወንድሞቼንም በዚያ በሰሜን አጥቢያ ያሉትን አገኘሁ፣ ተጽናናሁ እና የእነርሱ ፊት ማየት ለእኔ ትልቅ ተሐድሶ ሆኖ እግዚአብሔር ይባረክ።
እግዚአብሔር የተመሰገነ ይሁን። ዋናው ነገር ወጣቶች ከፊታቸው ያሉትን ከማክበር ይልቅ እየተጋፉ ባሉበት ዘመን እኛም ጸጋው አለም እያሉ ክብር በጠፋበት ጊዜ ላይ አንዳንድ ቦታዎች እንደዚህ አስበው ማድረጋቸው በጣም ሌሎቹ የሚከተሉት የሚገባ ጉዳይ ነው ብዬ አስባለሁ።
እውነት ነው።
እግዚአብሔር ይባርካችሁ። እናንተንም
እንደው ስጦታው ሳይሆን እንደው ስልክ እንኳን አንስቶ ወንድም እገሌ አለ ብለው እንኳን ድምጻቸውን ቢያሰሙ በስልክ እንዴት ትልቅ መጽናናት ነው። እኔ አንዳንዴ ስልኬ ጭርር ስትል ምንጥቅ እላለሁ። በቃ ደስታ የወንድሞቼን የእህቶቼን ድምጽ ስሰማ በዚያ እጽናናለሁ። በቃ እና ድምጻቸው ይናፍቀኛል የወንድሞቼ በዚህ በብቸኝነት ሰዓት። የሚገርም አንዳንድ ድሮ አብረን የኖርን ወንድሞች አገልግሎት ይጋብዙኛል። እንዲህ ታምሜ አልጋ ላይ ድቅቅ ብዬ ሳለሁ አገልግሎቱ ሲመጣ ያ ሁሉ ይገፈፋል ከላይ መድረክ ላይ ያ የድሮ ጎረምሳው ተክሉ ሆኜ እቆምልሃለሁኝ እና እግዚአብሔር ደግሞ ቅባቱን ያበዛልኛል፣ ቃልንም ይሰጠኛል። እና እግዚአብሔር ይባረክ። እንዲህ ምንም እንኳን ባይሆን እንደው ኑ እስቲ በጸሎት ክፈቱ ይሄንን እስቲ ኑ ብሎ በፍቅር እንኳን አንድ ብርጭቆ ሻይ እንኳን ቢጋብዙ እንዴት ትልቅ መጽናናት ይሆናል። በተለይ እና እኔ ትልቅ መታደስ መጽናናት ነው ያገኘሁት። እና ፈረንሳይ መሰረተ ክርስቶስን አሁን ያለሁት እዛ ያሉ አገልጋዮች፣ የቤተ ክርስቲያን ዲያቆናት፣ እንደው ምእመኑ ይጎበኘኛል። ይገርማል። አንዳንዴ መጥተው እኔና ቤተሰቤን ይጎበኘናል። እንዴት ትልቅ መጽናናት አገኛለሁ መሰለኝ። መጥተው በዛች ጎጆአችን ውስጥ እጃቸውን ጭነው ሲጸልዩልን እንዴት እረካለሁ መሰለኝ።
እግዚአብሔር ይመስገን።
ትልቅ ትልቅ አገልግሎት ነው ዛሬ እያገኘን ያለ ነው። እና እባካችሁ እላለሁ እኔ በተለይ በአሁኑ ጊዜ ላለው ትውልድ እባካችሁ በእውነት እባካችሁ ያገለገሏችሁን በወጣትነታቸው ጊዜ ያገለገሏችሁን አሁን ጤና ከድቷቸው እድሜ ከድቷቸው በመቃብራቸው በራፍ ላይ ያሉትን አገልጋዮች አትርሷቸው። እባካችሁ አስቧቸው። በእውነት ብድራታችሁ ደግሞ በላይ ይጠብቃችኋል እና በዚህ በርቱ ነው የምለው። እግዚአብሔር ይባረክ።
እግዚአብሔር ይባርኮት።
አሜን። ሃሌሉያ።
ዛሬም ተናገር ይሁን በልና አድናት ነፍሴን ቃልን ላክና አሜን ይሆናል ብቻ ተናገር ይከናወናል። አሜን ይሆናል ብቻ ተናገር ይከናወናል።
የፕሮግራማችን ተከታታዮች፣ የዛሬው ምስክርነት በዚህ ላይ እናበቃለን። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ የጌታ ጸጋ ይብዛላችሁ። በሰላም ቆዩ።